ሰላም ቅዱሳን፣ የእግዚአብሔር ጸጋ ይብዛላችሁ። ዛሬ በድጋሚ በሌላ ቪዲዮ ተገናኝተናል። ዛሬ ወሳኝ የሆነውን ትምህርት ነው የምንካፈለው። የዛሬው ትምህርት የትምህርታችን ርዕስ የሚሆነው የሰው ልጅ የሚኖርበት ዓለም ወይም ስለ ሶስቱ ዓለማት እንማራለን። ከነዚህ ትኩረት ሰጥተን የምናየው ስለ ሰማያዊ ዓለም ነው። ወደ ቪዲዮ ከመሄዴ በፊት like፣ share፣ subscribe ማድረግን እንዳትዘነጉ። የመጀመሪያው ዓለም የማህፀን ዓለም በመባል ይታወቃል። የሰው ልጅ ቢማር ባይማር፣ ሀብታም ቢሆን ድሃ፣ የትኛውም ሰው የሶስት ዓለም ነዋሪ ነው። አንደኛው ዓለም ለአንደኛው ዓለም የመሰናዶ ዓለም ነው። አንደኛው ዓለም ለሌላኛው ዓለም የመሰናዶ ዓለማት ነው። እነዚህ ሶስቱም ዓለማት በመጠናቸውም በጊዜያቸውም በቦታቸውም ደግሞ አንዱ ከሌላው ይለያል። የመጀመሪያው ዓለም ጅማሬ ሲሆን፣ ሁለተኛው ዓለም ደግሞ መሸጋገሪያ ሲሆን፣ ሶስተኛው ዓለም ደግሞ መኖሪያ ነው። መጀመሪያ ጅማሬ ሲሆን፣ ሁለተኛው ዓለም ደግሞ መሸጋገሪያ ሲሆን፣ ሶስተኛው ዓለም ደግሞ መኖሪያ ነው። የመጀመሪያው ዓለም የሰው ልጅ ኑሮውን ሀ ብሎ የጀመረበት ዓለም የማህፀን ዓለም ነው። በማህፀን ዓለም ውስጥ የሰው ልጅ ኖሯል። ይሄ የማህፀን ዓለም ተብሎ የሚታወቀው እጅግ በጣም ጠባብ፣ ጨለማ፣ ዘመኑ ደግሞ ሳይንስ እንደሚናገረው 9 ወር ከ5 ቀን ነው። ይሄ የማህፀን ዓለም፣ በማህፀን ዓለም ውስጥ የሚያስፈልጉ ነገሮች ለቀጣዩ ዓለም ምንም ዋጋ የሌለው፣ ነገር ግን በማህፀን ዓለም ውስጥ ምንም የማይጠቅም ሞኝነት የሚመስለው ነገር ደግሞ ለሌላኛው ዓለም፣ ለቀጣዩ ዓለም እጅግ በጣም ወሳኝ ነው። ለምሳሌ በማህፀን ዓለም ውስጥ ጽንሱ እጅንና እግርን፣ ዓይንንና አፍንጫን በማብቀል ይዘጋጃል። እነዚህ ነገሮች ለማህፀን ዓለም ሞኝነት ነው። በማህፀን ዓለም ለምሳሌ እግር የለም፣ መንገድ የለም፣ እግር ምን ይጠቅማል? በማህፀን ዓለም ውስጥ የሚሰራ ስራ የለም፣ እጅ ምን ይጠቅማል? በማህፀን ዓለም ውስጥ የሚታይ ነገር የለም፣ ጨለማ ነውና ዓይን ምን ይጠቅማል? ስለዚህ በማህፀን ዓለም ውስጥ ሞኝነት የሚመስለው ነገር ለቀጣዩ ዓለም እጅግ በጣም ዋጋ አለው። እንደገና በማህፀን ዓለም ውስጥ ዋና የህልውና ሞተር የተባለው የእንግዴ ልጅ ነው። በሳይንሱ ቋንቋ placenta ይባላል። ይህ placenta ሕፃን ወደዚች ዓለም እንዲመጣ፣ እኛ ወደዚች ዓለም እንድንመጣ ትልቅ አስተዋጽኦ ያደረገ ነው። ነገር ግን ጽንሱ ወደዚች ዓለም ከመጣ በኋላ ለአንድ ቀን እንኳን መታሰቢያነት የለውም። ለአንድ ቀን የማይጠቅም ሆኖ ይገኛል። ስለዚህ እንደገና ሁለተኛው ዓለም ቁሳዊ ዓለም ነው። ቁሳዊ ዓለም ከማህፀን ዓለም ይለያል። ከዓለማት ሁለተኛው ዓለም፣ አሁን እኛ እየኖርንበት ያለው ሁለተኛው ዓለም ቁሳዊ ዓለም በመባል ይታወቃል። ይሄ ቁሳዊ ዓለም ከማህፀን ዓለም ይለያል። ማህፀን ዓለም 9 ወር ነው። ይሄ ዓለም ደግሞ ነቢዩ እንደተናገረ 70፣ 80 ቢበዛ ደግሞ የድካም ነው። የማህፀን ዓለም እጅግ ጠባብ ነው። ይቺ ዓለም ደግሞ ግዙፍ ናት። የማህፀን ዓለም ጨለማ ነው። ይሄ ዓለም ደግሞ ከፊል ብርሃን ከፊል ጨለማ ነው። ስለዚህ ከዚህኛው ይለያል። ይቺ ዓለም አንድ ቀን በሁለት ይከፈላል። 12 ሰዓት ጨለማ፣ 12 ሰዓት ደግሞ ብርሃን ነው። በዚህ ዓለም ላይ ደግሞ ሁለት ነገር ጎረቤት ናቸው፣ ሳቅና ሐዘን። እነዚህ ነገሮች ጎረቤት ናቸው። ይቺ ዓለም ደግሞ ኢየሱስ ክርስቶስን ስለናቀች፣ ኢየሱስ ክርስቶስን ስላቃለለች የተረገመች ዓለም ተብላ ተጠርታለች። በዚህ ዓለም ላይ ደግሞ ዋና የህልውና ሞተር ተብሎ የሰው ልጅ የሚያስበው ገንዘብ ነው። በማህፀን ዓለም ውስጥ ዋና የተባለው የእንግዴ ልጅ ነው። በዚህ ዓለም ላይ ደግሞ እንደገና ዋና የተባለው ነገር ገንዘብ ነው። ገንዘብን ብዙ ሰዎች ጌታ አድርጓል። ስለዚህ ነው ኢየሱስ ክርስቶስ ለሁለት ጌቶች አትገዙ አለው። ለዚህ ነው በዚህ ዓለም ላይ ዋና የተባለው ገንዘብ ነው። ገንዘብ ካለ፣ የሰው ልጅ እንደሚናገረው ገንዘብ ካለ በሰማይ መንገድ አለ ብሎ የሰው ልጅ ያስባል። ስለዚህ ነው ይሄ ገንዘብ በዚህ ዓለም ላይ ዋና ተብሎ፣ ገንዘብ ስላለ ሰው ፍትህ ተዛብቷል። በዚህ ዘመን እግዚአብሔርን መፍራት ቀርቷል። ስለዚህ በዚህ ዓለም ላይ ዋና የተባለው ገንዘብ ለቀጣዩ ዓለም ደግሞ ምንም ዋጋ የለውም። በማህፀን ዓለም ውስጥ ዋና የተባለው ያ የእንግዴ ልጅ ወደዚህ ዓለም ከመጣ በኋላ ለደቂቃ እንኳን መታሰቢያ እንደሌለው፣ በዚህ ዓለም ላይ ዋና የተባለው ገንዘብ ደግሞ ቀጣዩን ዓለም ስንቀላቀል ለአንድ ደቂቃ እንኳን ዋጋ የለውም። በዚህ ዓለም ላይ ትልቅ የተባለው ገንዘብ ለቀጣዩ ዓለም ዋጋ የለውም። እኛ በሞት ድልድይ ወደ እግዚአብሔር ስንሻገር ይሄ ገንዘብ ለአንድ ደቂቃ እንኳን ዋጋ የለውም። በዚህ ምድር ላይ ብንሞት ኖረን ሀብታም የትኛውም ባለጠጋ ስሞት ለትራንስፖርት ይሆናል ብሎ ከሬሳ አጠገብ 1000 ብር የሚያስቀምጥ ሰው የለም። ስለዚህ ምንም value የለም ለቀጣዩ ዓመት ዓለም ማለት ነው። ስለዚህ ዛሬ ያለንን ገንዘብ ያለንን ጊዜ በድሆች ሁሉና ለቤተ ክርስቲያን ለወንጌል አገልግሎት መጠቀም ይኖርብናል። ምክንያቱም የዚህ ዓለም ሀብት ብልጥግና የብል ነው፣ ዝገት የሚበላ ነው። ስለዚህ ለቀጣዩ የዚህ ዓለም ዋና የተባለው ነገር ምንም አይጠቅምም። አንድ ጊዜ ዓለምን ሁሉ የሚያስገብር ታላቁ እስክንድር የተባለው አንድ ሰው እንዲህ ብሏል። እኔ እሞታለሁ፣ ስሞት እጄን ከመቃብር በላይ ከፍ አድርጋችሁ ቅበሩኝ ብሏል። ለምንድን ነው ብለው ሲጠይቁት ከዚህ ምድር አንዳች ነገር ይዤ አለመሄዴን ለሕዝብ ይነገር ብሏል። አስባችኋል? የዚህ ምድርን የሚያስገብር ታላቁ እስክንድር ምንም ይዞ ሄደ ነገር የለም። አንዳች ነገር ከዚህ ምድር ይዞ አልሄደም። ስለዚህ በዚህ ምድር ላይ ምንም ልንሆን እንችላለን፣ በጣም ባለጠጎች ልንሆን እንችላለን። ነገር ግን በሞት በኩል እግዚአብሔር እኛን ስጠራን ይሄ ገንዘብ በዚህ ምድር ጌታ የተባለው ገንዘብ ለአንድ ደቂቃ እንኳን መታሰቢያ የለው። ራቁታችንን ነው ወደ እግዚአብሔር የምንሄደው። ስለዚህ ያለንን ጊዜ ለወንጌል አገልግሎት ያለንን ሀብታችንን ገንዘባችንን በጊዜ በወንጌል አገልግሎት ላይ መዋል ይጠበቅብናል። እንደገና ሶስተኛው ዓለም የሰው ልጅ የሚኖርበት ሶስተኛው ዓለም ሰማያዊ ዓለም ነው። ሰማያዊ ዓለም እግዚአብሔር ለሰው ልጆች ያቀደው ሙሉ ሰላም፣ ሙሉ ደስታ የሰፈነበት እግዚአብሔር ለሰው ልጆች ያዘጋጀው ሰማያዊ ዓለም ነው። የመጀመሪያው ዓለም የማኅፀን ዓለም ነው። ይሄ የማኅፀን ዓለም 9 ወር ነው። ሁለተኛው ዓለም ደግሞ ቢበዛ 80 ነው። ሶስተኛው ዓለም ግን 1000 ዓመት ሳይሆን ዘላለም ነው። ቁጥር የለውም። ዘላለም የምንደሰትበት ነው። ያ ሰማያዊ ዓለም ሙሉ በሙሉ ብርሃን ነው። ሁለተኛው ዓለም ከፊል ብርሃን ከፊል ጨለማ ነው። የማኅፀን ዓለም ሙሉ በሙሉ ጨለማ ነው። ሶስተኛው ዓለም ግን የብርሃን ዓለም ነው። ብርሃን ደግሞ የከዋክብትና የጨረቃ ሳይሆን በጉ ራሱ የሚያበራበት፣ ኢየሱስ የሚያበራበት፣ ሁሌ የምንደሰትበት። በዚህ ዓለም ላይ ደግሞ ሁለት ነገር ቅድም እንዳልኳችሁ ጎረቤት ናቸው። ሐዘንና ደስታ ጎረቤት ናቸው። በዚህ ዓለም ላይ ደግሞ የሰርግ መኪና ተከትሎ የእሳት አደጋ መኪና ነው የሚከተለው። ምክንያቱም የዚህ ዓለም ደስታ ሐዘንን ነው የሚያስከትለው። ያ ዓለም ግን ፍጹም ሰላም አለበት፣ ፍጹም ደስታ ያለበት፣ እግዚአብሔር ራሱ ያለበት፣ እንባዎቻችን ከዓይኖቻችን የሚታበሱበት ያ ዓለም ለእኛ ተዘጋጅቶልናል። ስለዚህ ለዛኛው ዓለም ዋናው ነገር የእንግዴ ልጅ ነው። በዚህ ዓለም ላይ ደግሞ ዋናው ነገር ብር ነው። ለዛኛው ዓለም ግን ዋናው ነገር እምነት ነው። እምነት ያስፈልጋል። እኛ በማኅፀን ዓለም ውስጥ ኖረናል። አሁን ደግሞ በዚህ ዓለም ውስጥ እየኖርን ነው። ይሄ ዓለም ደግሞ ለቀጣዩ ዓለም መሸጋገሪያው ነው። ይሄ የሰው ልጅ በሁለት ዓለም ላይ አሁን እየኖርን ነው ማለት ይቻላል። ይሄ የማኅፀን ዓለም፣ ይሄ የቁሳዊ ዓለም እንደ ማኅፀን ዓለም ጠባብ አይደለችም፣ ሰፊ ናት። እንደ ማኅፀን ዓለም 9 ወር ከ5 ቀን ሳትሆን ዘመኑ 70ና 80 ቢበዛ የድካም ነው። እንደገና ይሄ የማኅፀን ዓለም እንደ ማኅፀን ዓለም ሙሉ በሙሉ ጨለማ ሳይሆን ከፊል ብርሃን ከፊል ጨለማ ነው። በማኅፀን ዓለም ውስጥ ዋና የተባለው ነገር የእንግዴ ልጅ ነው። በዚህኛው ዓለም ላይ ደግሞ የሰው ልጅ ትኩረትን የሚሰጠው፣ የሰውን አቴንሽንን የሳበው ዋና የህልውና ሞቶር የተባለው ለዚህ ዓለም ገንዘብ ነው። ገንዘብ ካለ በሰማይ መንገድ አለ ነው የሚባለው አባባል፣ የሰው አባባል። ስለዚህ በዚህ ዓለም ላይ ዋና የተባለው ነገር ገንዘብ ነው። ይሄ ገንዘብ ደግሞ ወደዛኛው ዓለም ስንሻገር ለአንድ ቀን እንኳን መታሰቢያ የለው፣ ለእኛ የሚጠቅመን አይደለም። በዚህኛው ዓለም ላይ የሚጠቅመን ዋናው ነገር የእንግዴ ልጅ ነው። ለዚህኛው ዓለም ላይ ደግሞ ዋናው ነገር ገንዘብ ነው። ገንዘብ ደግሞ ወደዚህኛው ዓለም ስንሻገር ለአንድ ደቂቃ value የለው። አስባችኋል? አንድ ጊዜ ዓለምን ሁሉ ያስገበረ ታላቁ እስክንድር የተባለው ሰው እንዲህ ብሏል። እኔ እሞታለሁ፣ ስሞት እጄን ከመቃብር በላይ አድርጋችሁ ቅበሩ፣ ከመቃብር በላይ አድርጋችሁ ቅበሩ። ለምንድን ነው ብለው ሲጠይቁት ምንድን ነው አለው? እኔ ከዚህ ምድር አንዳች ነገር ይዤ አለመሄዴን ለሕዝብ ይነገርልኝ ብሏል። አስባችኋል? ትልቅ ሰው ነው። ዓለምን ሁሉ በእጁ ያስገባው ሰው ነው። ነገር ግን ከዚህ ምድር አንዳች ነገር ይዞ አልሄደም። ምንም ነገር ይዞ አልሄደም። እኛም ደግሞ ምንም በኢኮኖሚ ጣሪያ ላይ ብንደርስ እንኳን አንዳች ነገር ይዘን አንሄድም። የትኛውም ሀብታም ቢሞት 1,000 ብር 10,000 ብር ከሬሳ ሳጥን አጠገብ አይቀመጥም። ምክንያቱም የዚህ ዓለም ገንዘብ፣ ወርቅ፣ ሀብት፣ ብልጥግና የትኛውም ነገር ወደ ቀጣዩ ዓለም ስንገባ ዝገት ነው። ይቺ ዓለም እጅግ በጣም የተረገመች ዓለም በመባል ትታወቃለች። ለምን ቢባል ኢየሱስ ክርስቶስን ስላቃለለች፣ ኢየሱስ ክርስቶስን ስለካደች፣ ስለዚህ የተረገመች ዓለም ተብሏል። በማኅፀን ዓለም ውስጥ ሞኝነት የሚመስለው ነገር ለዚህኛው ዓለም ጠቃሚ ነው። እንደዛኛው በዚህኛው ዓለም ላይ ሞኝነት የሚመስለው ነገር ለቀጣዩ ዓለም እጅግ በጣም የሚጠቅም ነው። ለምሳሌ እምነት ለዛኛው ዓለም እጅግ በጣም ጠቃሚ ነው። ነገር ግን ለዚህኛው ዓለም ነው ሞኝነት ነው። ትህትና በዚህ ዓለም ላይ ሞኝነት ነው፣ ለቀጣዩ ዓለም ግን ጠቃሚ ነው። ስለዚህ የሰማዩ ወራሽ ያደረገን እግዚአብሔር የተመሰገነ ይሁን። እኛ ተስፋ እንደሌለን ሰዎች አይደለንም። በማመን ወደዚህኛው ዓለም እንሻገራለን። ጌታ ይባርካችሁ። ለዛሬ ይዤላችሁ የመጣው ቪዲዮ ይሄ ነው። መልእክቱ ለሌሎች እንዲደርሱላቸው share፣ subscribe፣ like ም ማድረግን እንዳትዘነጉ። በሌላ ቪዲዮ እስክንገናኝ እግዚአብሔር በሰላም ያቆየን።